ሃሌሉያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰማይን ያለ ምሰሶ የዘረጋህ፣ ምድርን በውሃ ላይ ያለ ካስማ ያጸናህ የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር፣ በሰማይ በዝባነ ኪሩብ ዘወትር በመላእክቶች አንደበት የምትመሰገን፣ በምድር በፈጠርካቸው ፍጥረታት የምትቀደስ የምትሰለስ አምላካችን ቅዱስ እግዚአብሔር፣ በባህሪህ ሞት በመንግስት ሽረት የሌለብህ፣ በአንድነትህ በሶስትነትህ ጸንተህ የምትቆም ሰራዬ ዓለማት መጋቢ ፍጥረታት ልዑል እግዚአብሔር፣ ስለማይነገር ስጦታ ስምህ ለዘላለሙ ከፀሐይ መውጫ እስከ መጥለቂያው ድረስ የተመሰገነ ይሁን። ፀሐይን ያየንባት ዳግማዊት ሰማይ፣ ክርስቶስን ያገኘንባት መስታወታችን፣ የማያስርብ እንጀራ የበላንባት መሶባችን፣ የማያስጠማውን መጠጥ የጠጣንባት ጽዋችን፣ ለመነሳታችን ለድህነታችን ምክንያት የምናደርጋት እመቤታችን ቅድስት ድንግል ማርያም ልጇ በሰጣት ጸጋ ስለ አማላጅነቷ፣ ስለ እናትነቷ፣ ስለ ቅድስናዋ ክብር ምስጋና ይድረሳት። የአባቶቻችን የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት ረድኤት በረከታቸው የአባቶቻችን የቅዱሳን መላእክት ጥበቃ ከሁላችንም ጋራ ይሁን። እንደ እግዚአብሔር መልካም ፍቃድ የምንማማርበት የትምህርታችን ርዕስ ክርስቲያናዊ ሕይወት በሚል ለትንሽ ደቂቃ እግዚአብሔር አምላክ በፈቀደው እሱ በወደደው መጠን እንመለከታለን ማለት ነው። የልዑል እግዚአብሔር ቤተሰቦች፣ ይህንን ቃል የሚሰማችሁ ሁሉ የእግዚአብሔር ፍጹም ሰላምታ ከሁላችንም ጋር ይሁን። የእግዚአብሔር ቃል ሰዎችን በኃጢአት ወድቀው በኃጢአት አረንቋ ውስጥ ተዘፍቀው መንገድ ላጡ ሰዎች መንገድን የሚያሳይ ነው። ተስፋ ለቆረጡት ተስፋን የሚያስቀጥል፣ በጨለማ ውስጥ ላሉት ብርሃንን የሚሰጥ ነው። የእግዚአብሔር ቃል ሲነገር ሰዎች መጽናናትን ያገኛሉ። በውድቀት ውስጥ ያሉት ይወጣሉ። ተሸንፈው በዲያብሎስ እስራት ውስጥ ወድቀው ራሳቸውን አጥተው ተጎሳቁለው ያሉ ሰዎች እግዚአብሔር አምላክ እንዲፈልጉ፣ እግዚአብሔር አምላክም የእግዚአብሔር አምላክ ድምፅ ሰምተው ወደሱ እንዲመለሱ ያደርጋል። ታዲያ እግዚአብሔር ቃል ሲነገር በእግዚአብሔር ቃል ራስን መመዘን፣ ራስን መፈተሽ ያስፈልጋል። ክርስቲያናዊ ሕይወት ምን ይመስላል፣ ክርስትና ምንድን ነው በሚሉት እንመለከታለን። ዛሬ እኔና እናንተ የምንኖራት ክርስትና በእውነት ትላንትና አባቶቻችን የኖሯት ክርስትና፣ አባቶቻችን የተጋደሉላት የሞቱላት፣ ጌታችን በቀራንዮ መስቀል በደሙ ዋጃት ይቺ ንጽሕቷ ሃይማኖት በምታዘው መንገድ የሄድን ነው ወይ የሚል ነገር አብረን እንደ እግዚአብሔር መልካም ፍቃድ እንማማራለን ማለት ነው። እሱ እግዚአብሔር እኔም ቆሜ የማውራበት እናንተም የምትሰሙበት ንጹሕ ልብ ለሁላችንም ያድለን። ክርስትና ክርስቲያናዊ ሕይወት ምን ማለት ነው? በቤተ ክርስቲያናችን ከሚሰጡ ትልልቅ ኮርሶች ክርስቲያናዊ ስነ ምግባር፣ ተግባራዊ ክርስትና፣ ክርስቲያናዊ ሕይወት፣ እነዚህ በየሰንበት ትምህርት ቤቱ በየመጽሐፍቱ ተጽፈው ታትመው እናገኛቸዋለን። ታዲያ አንድ ክርስቲያን ሊኖራት የሚገባት ሕይወት፣ አንድ በአንገቱ ማተብ ያሰረ በክርስቶስ ክርስቲያን፣ በወልድ ውሉደ ብርሃን፣ በመንፈስ ቅዱስ መንፈሳዊ ተብሎ የተጠራን ሰው ሊኖራት የሚገባት ሕይወት ምን አይነት ሕይወት ናት? አንድ ክርስቲያን ነጠላ በመልበሱ፣ መስቀል በማሰሩ፣ አድባራትና ገዳም በመመላለሱ የክርስትና ጥግ ደርሷል ወይ? ክርስትና የፌዝ፣ የቀልድ፣ የሳቅ፣ የሹፈት ቤት ናት ወይ? ክርስትና እንደ አውሮፓውያን ፍልስፍና፣ እንደ ግኖስቲኮች ፍልስፍና የተለያዩ በፍልስፍና መንገድ የተገኘች ሃይማኖት እንዳይደለች፣ በእውነት ክርስትና የመከራ ጉዞ እንደሆነች በትንሽ ደቂቃችን እንመለከታለን ማለት ነው። ክርስትና ምንድን ነው ስንል የክርስቶስ መሆን ነው። በመጀመሪያ ጊዜ ክርስትና መሰረቱ ማን ነው ስንል ክርስቶስ ነው። የክርስትና መሰረት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ነቢያቱ ትንቢት ተናግረው ነበረ ስለ ክርስትና ሃይማኖት። መስራቹ ክርስቶስ ነው። ግን አስቀድሞ ለዚች ሃይማኖት ለዚች ክርስትና መንገድ መገለጥ ነቢያቶች ትንቢት ተናግረው ነበረ። ለዚህም ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ በምዕራፍ 2 ከቁጥር 20 ላይ እናንተ በነቢያትም በሐዋርያት መሰረት ላይ ታንጻችኋል፣ የማዕዘኑም ድንጋይ አለቱ ክርስቶስ ነው ይለናል። ነቢያቱ ትንቢት ያናገረ የነቢያቱ ትንቢት ምን የሚል ነበረ? ማዕከሉ ክርስቶስ ነበረ ማለት ነው። ይኸውም ስናየው እነሆ ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች የሚል ትንቢት ነበረ። ይህ ትንቢት የማን መወለድ ነበረ? የክርስቶስ መወለድ ነበረ። ዓለም እንዲድን፣ ዓለም የሚድንበት የዓለም መዳኛ ወደዚች ምድር እንደሚመጣ፣ የአዳም መከራ፣ የአዳም ጭንቀት፣ የገነት ቁልፍ፣ የገነት በር ወደዚች እንዲመጣ እንደሚወለድ አምነው የክርስቶስን መወለድ ከርቀት አይተው ትንቢት ይናገሩ ነበረ። ይህም ትንቢት በመናገራቸው መሲህ ይመጣል በማለታቸው መከራ ተቀብለዋል። ነቢያቱ ስለ ክርስቶስ መወለድ በመናገራቸው መከራ ተቀብለዋል ማለት ነው። ሐዋርያትም ወረደ፣ ተወለደ፣ ከእርሱ ጋር በላን፣ ጠጣን፣ አየነው፣ ዳሰስነው ብለው የክርስቶስን መወለድ ተናግረዋል። ነቢያትም ትንቢት ያናገረ፣ ሐዋርያትም ወንጌል ያሰበከ ማዕከላቸው መሰረቱ ክርስቶስ ነበረ ማለት ነው። ስለዚህ የነቢያቱም የሐዋርያቱ ማዕከል መሰረቱ አለቱ ክርስቶስ ነው። ታዲያ እኛ በክርስቶስ ክርስቲያን ተባልን። የክርስትና መሰረት፣ የክርስትና አለት፣ የክርስትና መስራች ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ክርስትና አስቀድማ በነቢያቱ የተነገረች፣ ክርስቶስ በቀራንዮ መስቀል ላይ የሰራት፣ ሐዋርያት ጸጋ መንፈስ ቅዱስን አድሏቸው ወንጌልን እንዲሰብኩ ሐሩሩን ቁሩን ግርማ ሌሊቱን ጽባሕ አጋንንቱን ታግሰው የነገስታቱን ዛቻ ሳይፈሩ ወንጌል እንዲሰብኩ ያደረጋቸው እግዚአብሔር መንፈስ ነበረ ማለት ነው። ስለዚህ እኔና እናንተ በዚህ ክርስትና ጸንተናል። በክርስቶስ ክርስቲያን ተብለናል። የክርስቶስ ልጅ ሆነናል። አንድ ክርስቲያን ምን አይነት ሕይወት ሊኖረው ይገባል ስንል ቀድሞ አባቶቻችን የኖሩት ሕይወት ማየት ያስፈልጋል። ክርስትና እንደ ግኖስቲኮች ፍልስፍና፣ እንደ ሉተር ቅዠት፣ እንደ መሐመድ ፖለቲካ የመጣች አይደለችም። ክርስትና በሰው በፍጡር አንደበት በፍጡር እጅ ያልተሰራች ናት። በፈጣሪ የተገለጠች ናት። ለዚህም ሐዋርያው ቅዱስ ጴጥሮስ በቂሳሪያ ላይ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ብሎ ሲመሰክር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስ አንተ አለት ነህ፣ በዚህ አለት ቤተ ክርስቲያኔን እሰራታለሁ፣ የገሃነም ደጆች ሊያናውጧት ሊያጠፏት አይችሉም ብሎ በዚህ ቃል መስክሯል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ ይህን ቃል ሲጠይቃቸው እነሆ እኔን የሰው ልጆች ማን እንደሆንኩ ይሉኛል የሚል ጥያቄ ነበር። ግማሹ ኤልያስ፣ ግማሹ ኤርሚያስ፣ ግማሹ ሙሴ፣ እነሆ ግማሹ ከነቢያት እንዳንዱ ነህ ይሉሃል ብለው ነበር የመለሱለት። እሱም መልሶ ምን አላቸው? እናንተስ የእጄ ድንቅ ስራ የእጄን ታምራት የምትመለከቱ የቃሌን ትምህርት የምትሰሙ እናንተ ማን እንደሆንኩ ማን ነው ብላችሁ ነው የምትከተሉኝ ብሎ ቢጠይቃቸው እነሱ ምን ብለው መለሱለት? እነሆ ጸጋ መንፈስ ቅዱስ ሞልቶት ሐዋርያው ቅዱስ ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ መሰከረ። በዛን ሰዓት ጴጥሮስ ይህንን ቃል አንተ ስጋና ደም ሊገልጥልህ አይችልም፣ የሰማይ የባህሪ ሕይወቴ መንፈስ ቅዱስ የባህሪ አባቴ አብ ገልጦልሃል። ከሰማይ አብ የገለጣት በምድር ጴጥሮስ የመሰከራት ክርስቶስ በቀራንዮ መስቀል የዋጃት ሃይማኖት ናት ክርስትና። ክርስትና የመከራ ጉዞ ናት። ክርስትና የተስፋ ጉዞ ናት። ክርስትና ማለት ዛሬ በሚመጡብን መከራዎች መሸነፍ መውደቅ አይደለም፣ በተስፋ መቀጠል ነው። ምክንያቱም ክርስትና ገድሎ ማሸነፍ አይደለም፣ ሞቶ ማሸነፍ እንዳለ ክርስቶስ አሳይቶናል። ክርስትና በባህር ውስጥ መዘመር፣ በባህር ውስጥ መተንፈስ እንዳለ ሰማዕታት ባህር ውስጥ ተጥለው በአናብስት አፍ ተጥለው አንበሶችን የአናብስትን አፍ ሲዘጉ አይተናል በእምነታቸው። ክርስትና በእሳት ውስጥ እየተለበለቡ ሲዘምሩ አይተናል። እነ ናቡከደነጾር፣ እነ ቂርቆስና ኢየሉጣ ሕፃናቶቹ በክርስትና ሃይማኖት ጸንተው ነገስታትን ድል ነስተው የነገስታት ዛቻ ሳይፈሩ ኖሯል። ምክንያቱም ክርስትና የዚችን ዓለም ዛቻ የዚችን ዓለም መከራ ሊያጠፋት ሊያሸንፋት ስለማይችል፣ ምክንያቱም ክርስትና ሞቶ ማሸነፍ እንዳለ ክርስቶስ በቀራንዮ መስቀል ላይ ተሰቅሎ ዲያብሎስ ሰይጣንን ድል ነስቶ አሳይቶናል ማለት ነው። አባቶቻችን ይህንን ፈለግ ተከትለው ክርስቶስን መስለው ክርስቶስን ተከትለው ዓለምን ንቀው ድንጋዩን ተንተርሰው ጤዛውን ልሰው እሱን መስለው ኖረዋል። በዛም አብነት መሰረት እንድንሆናቸው ሐዋርያው ቅዱስ ጳውሎስ የቀደሟችሁን የእግዚአብሔርን ቃል የተናገሯችሁ ዋኖቻችሁን አስቡ፣ እነርሱን የተመለከታችሁ በእምነት ምሰሏቸዋል። ክርስትና አባቶችን መምሰል ነው። አባቶች መምሰል ስንል ለክርስትና ሲሉ የተጋደሉት፣ ለክርስትና ሲሉ የሞቱት፣ ለሃይማኖታቸው ሲሉ ነገስታትን በእምነታቸው ድል የነሱ አባቶቻችን ልንመስል ያስፈልጋል ማለት ነው። ስለዚህ ክርስትና መሰረቷ ክርስቶስ ነው። ክርስትና መሰረቷ ደም ነው። ክርስትና መሰረቷ የሚፈርስ አይደለም፣ የማይፈርስ አለት ነው። ክርስትና በስጋና በደም የተገለጠች አይደለችም።
በረቂቁ በእግዚአብሔር መንፈስ ቅዱስ የተገለጠች ናት። አባቶቻችን በእምነት መነጽር ክርስትናን አግኝተዋታል። ብዙ ሰዎች በስጋዊ ዓይን ሲመለከቷት ደግሞ ይጠፋሉ። በስጋዊ ዓይን ቤተክርስቲያን ሲመረምሯት፣ በስጋ መነጽር ቤተክርስቲያን ሲያዩዋት ማየት ያቅታቸውና ለስጋቸው ምቾት ብቻ ከቤተ ክርስቲያን ለስጋቸው ምቾት ሲሉ ሲወጡ እንመለከታለን። እኛ ግን እግዚአብሔር አምላክ የማንጠፋበት የእምነት መነጽር በመንፈስ ቅዱስ ኃይል በሃይማኖት እንድንጸና እሱ ብርታቱን ይስጠን። ታዲያ ክርስትና ምንድነው ሚዛኑ? ብዙዎቻችን ስለዘመርን ብቻ የክርስትና ጥግ የሚመስለን ሰዎች አለ። ብዙዎቻችን ገዳማት በመመላለሳችን፣ ቆመን በማስተማራችን፣ ቁጭ ብለን በመማራችን የክርስትና ጥግ የደረስን ይመስለናል። ክርስትናችን ያለቀ፣ የተሰጠን ሕግ የጨረስን፣ የጸደቅን የሚመስለን ሰዎች አለን። የክርስትና ጥግ ገዳማት ብቻ መመላለስ አይደለም። የክርስትና ጥግ መዘመር ብቻ አይደለም። ማስቀደስ ብቻ አይደለም። ክርስትና የሚገለጥ የሚታይ ነው። ወይም ደግሞ እንደማያምኑ ሰዎች በአንደበት ብቻ ክርስቲያን ነኝ እኔ የክርስቶስ ነኝ ብቻ ማለት አይደለም። የክርስቶስ የሆነ ሰው በተግባር፣ በስራው፣ በፍሬ ሃይማኖቱን ያሳያል ማለት ነው። ስለዚህ ክርስትና ሚዛኑን እንመልከት። አንደኛ የክርስትና ሚዛን መስቀልን መሸከም ነው። ይህ መስቀል መሸከም ስንል መስቀል በአንገታችን እናስራለን። ይህ በአንገታችን የምናስራት መስቀል ኃይላችን ናት፣ መዳኛችን ናት። ሞትን ያሸነፍንባት፣ በቀራንዮ መስቀል ሰላምን ያገኘንባት፣ የጥል ግድግዳ የፈረሰባት፣ ሰይጣን የታሰረባት፣ የተቀጠቀጠባት፣ ከሞት የጥፋት ግድግዳ የሞት ግድግዳ የፈረሰባት ናት መስቀል። ለዚህም መስቀል ኃይላችን ነው፣ ቤዛችን ነው፣ መድኃኒታችን ነው፣ መጽናኛችን ነው ብለን እንመሰክራለን። ምክንያቱም በመስቀሉ ሰላምን ስላገኘን፣ በመስቀሉ ስለዳንን፣ በመስቀሉ ዲያብሎስ ሰይጣን ስለታሰረልን እናምናለን፣ እንመካለን፣ እንከተላለን። ስለዚህ መስቀል በአንገታችን አስረን መለያ ማህተባችን እናደርጋለን ማለት ነው። መስቀል በአንገቱ ብቻ ማሰር የክርስትና መገለጫ ነው፣ ግን ፍሬያሞች መሆን ያስፈልጋል። ብዙዎቻችን በአንገታችን መስቀል እናስራለን፣ ግን በአንገታችን ያሰርናት መስቀል ትርጉሟ ሊገባን በሕይወት እንገልጣት ያስፈልጋል። ምክንያቱም በዛ መስቀል የተከፈለልን ዋጋ አለ። ያ ደግሞ ፍቅር ነው። በመስቀል የተከፈለልን ዋጋ በቀራንዮ መስቀል ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የእኛን ፍቅር አስገድዶት ራሱን ባህሪው ዝቅ አደረገና ለወዳጆቹ ነፍሱን አሳልፎ ሰጠ። ታዲያ መስቀል በአንገቱን ያሰረ ሰው ራሱ ለወዳጆቹ አሳልፎ ይሰጣል። ራሱን በፍቅር ወገኖቹን ያያል ማለት ነው። አይጣላም፣ አያማም። በወንድሙ ላይ በኃጢአት እጁን አይቀስርም። በወንድሙ ላይ ክፉ አይናገርም፣ ክፉ ሕሊና አይኖረውም። ምክንያቱም ክርስቶስ ራሱን አሳልፎ የሰጠው ፍቅር ነውና። መስቀል ያሰረ ሰው በፍቅር ይኖራል። የክርስትና መገለጫ አንዱ ፍቅር ስለሆነ ማለት ነው። ስለዚህ አገልግሎታችን በፍቅር፣ ስራችን በፍቅር፣ ሩጫችን በፍቅር፣ መንፈሳዊ ሕይወታችን በፍቅር፣ ክርስትናችን በፍቅር፣ ትዳራችን በፍቅር፣ ስራችን ክርስቶስን መስለን በፍቅር ልንኖር ያስፈልጋል። በአንገቱ ማተብ ያሰረ ሰው ያሰረው ማዕተብ ያሰረው መስቀል የፍቅር መገለጫ ነውና ስለዚህ እንዳሰረው ይመሰከርለታል። እንዴት? በፍቅር ይመሰከርለታል ማለት ነው። በአንገቱ ማተብ ያሰረ ክርስቲያን ሕይወቱ የሚመራው የፍቅር ጉዞ መሆኑን ይታመናል። ሁለተኛ ደግሞ ክርስትና የትህትና ጉዞ ነው። ያም ደግሞ የመስቀል ጉዞ። ጌታችን ራሱን ሳያይ ትልቅ ሆኖ ሳለ ነገስታቶች፣ መኳንንቶች፣ ሹማምንቶች የሚፈሩት ዓለማትን የማይወስኑት አምላክ ባህሪውን ዝቅ አደረገና የመረጣቸው የፈጠራቸው የባሪያዎቹን የደቀ መዛሙርቱን እግር ዝቅ ብሎ አጠበ። ያ ደግሞ ትህትና ነበረ ማለት ነው። ክርስትና ይሄ ነው። ራስን ዝቅ ማድረግ፣ ራስን ዝቅ አድርጎ መኖር፣ ራስን ለወዳጅ አሳንሶ ከእሱ የሚበረቱትን ማክበር። እኔ ትምክተኛ ነኝ፣ በቅቻለሁ፣ በእውቀት የበቃሁ፣ በገንዘብ የበቃሁ፣ የተካብኩ ነኝ ብሎ ክርስትና የለም። ክርስትና ማለት ራስን ዝቅ አድርጎ መኖር ነው። ያም ደግሞ እመቤታችን ቅድስት ድንግል ማርያም እንዲህ አለች፣ ራሳቸው ከፍ ከፍ የሚያደርጉት እሱ ያዋርዳቸዋል። ትዕቢተኞችን አዋረዳቸው፣ ብርቶቹንም ከዙፋናቸው አዋረዳቸው፣ የተዋረዱትንም ከፍ ከፍ አደረጋቸው፣ የተራቡትንም በቸርነቱ አጠገባቸው አለች። እግዚአብሔር ራሱን ዝቅ የሚያደርግ ሰው፣ ራሱን ለእግዚአብሔር የሚሰጥ ሰው፣ ራሱን ዝቅ አድርጎ የሚኖር ሰው፣ ከኔ የሚበረቱ ትልቅ ሰዎች አሉ፣ እኔ ኃጢአተኛ ነኝ በደለኛ ነኝ ብሎ ራሱን ዘወትር ለንስሐ የሚያበቃ ወደ ንስሐ የሚገሰግስ ሰው ያ ሰው ትሁት ነው፣ እግዚአብሔርም ይቀበለዋል። ክርስቲያኖች ታዲያ እኛ ደግሞ በቅተናል ጸድቀናል ብለን እንደ መናፍቃኖቹ ትዕቢት መያዝ አያስፈልግም። ራሳችን ዝቅ አድርገን መኖር ያስፈልጋል ማለት ነው። ስለዚህ ክርስትና የፍቅር ጉዞ ነው። በአንገቱ መስቀል ያሰረ ሰው፣ መለያ ያደረገ ሰው በፍቅር ይኖራል። ክርስትናችን ከኦርቶዶክሳውያን ብቻ አይደለም በፍቅር መኖር ያለብን፣ ከሰዎች ከምንኖርባት ቦታ በገበያም ስፍራ ሊሆን ይችላል፣ በትምህርት ቤትም ሊኖር ይችላል። በተለያየ ቦታ በፍቅር መኖር ያስፈልጋል። ብዙዎቻችን ክርስትናችን የምንገልጠው ነጠላ በለበስን ሰዓት ነው። በቅጽረ እግዚአብሔር በተገኘን ሰዓት ነው። ብዙዎቻችን ክርስትናችን የምናሳየው ወደ ገዳም በሄድን ሰዓት ነው። ክርስትናችን የምናሳየው በዕለተ እሁድ ብቻ በሰንበት ብቻ መሆን ብቻ አይደለም። ዘወትር ክርስትናችን ማሳየት ያስፈልጋል ማለት ነው። በስራ ቦታ ክርስቲያኖች መሆን፣ መንገደኞች ስንሆን ክርስቲያኖች መሆን፣ በምንገናኝበት በማህበራዊ ሕይወታችን ውስጥ ክርስቲያን መሆን፣ ክርስትናችን በጊዜና በቦታ የተገደበ እንዳልሆነ ማወቅ ያስፈልጋል። ስለዚህ አንደኛ የክርስትና መገለጫ ፍቅር ነው። ሁለተኛ መልካም ቤት መሆን። ይህ መልካም ቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማራት ኃይለ ቃል ናት። የማቴዎስ ወንጌል ምዕራፍ 7 ላይ እንዲህ ብሎ ይናገራል። ይህ ቃሌን ሰምቶ የሚያደርገው ልባም ሰው ይመስላል። ንፋስም መጣ ጎርፍንም ጎረፈ፣ ያን ሰው ያን ቤት ገፋው። መጀመሪያ ሲጀምር እንዲህ አለ፣ ይህ ቃሌን ሰምቶ የሚያደርገው ልባም ሰው ይመስላል፣ ቤቱም በዓለት ላይ የሰራ፣ ቤቱ በዓለት ላይ የሰራ ልባም ሰው፣ ንፋስም መጣ ጎርፍንም ጎረፈ፣ ያን ቤት ገፋው፣ በዓለት ላይ ስለተሰራ አልወደቀም። ይህ ደግሞ ቃሌን ሰምቶ የሚያደርገው ሰነፍ ሰው ይመስላል። ቤቱ በአሸዋ ላይ የሰራ ንፋስም በመጣ ጊዜ ጎርፍንም በጎረፈ ጊዜ ያን ቤት ገፋ፣ ወደቀ፣ አወዳደቁም የከፋ ሆነ አለ። ስለዚህ ክርስቲያን ከእንደዚህ ከተሰጡት ሁለት አይነት ምሳሌዎች መሆን የሚያስፈልገው ልባም ወደ ተባለው በእግዚአብሔር ዘንድ ወደ ተመሰከረለት ወደ ተመረጠው ቤቱ በዓለት ላይ ወደ ሰራው ወደዛ ሰው መሆን ያስፈልጋል። ክርስቲያን ማለት ቤቱ በዓለት ላይ የሰራን ሰው ይመስላል። ያ ሰው ልባም ተብሏል። ልባም ሰው አይፈራም። ልባም ሰው ዋዛ ፈዛዛ አያበዛም። ልባም ሰው ራሱን ለእግዚአብሔር አስገዝቶ ይኖራል። ልባም ሰው ኃላፊውን ያውቃል፣ መጪውም ያውቃል፣ አመዛዝኖ ይኖራል ማለት ነው። ልባም ሰው በደረሰበት መከራ ተስፋውን አይቆርጥም። ስለዚህ ቤቱ በዓለት ላይ ሰርቷል። ቤት የተባልነው ክርስቲያኖች እኛ ነን። አለት የተባለው ደግሞ የእግዚአብሔር ቃል ነው። አለት የተባለው አንድም ሃይማኖታችን ነው። ልባም የተባልነው እኛ ሰዎች ራሳችን በእግዚአብሔር ቃል ስንሰራ፣ ቤታችን በእግዚአብሔር ቃል ስንሰራ፣ ትዳራችን በእግዚአብሔር ቃል ስንሰራ ልባም እንላለን። በዛን ሰዓት ንፋስ የተባለው የዓለም መከራ በመጣ ጊዜ፣ የዓለም ፈተና በመጣ ጊዜ፣ ዓለም እኛን ልትጥል የኃጢአት መረዋን በዘረጋች ጊዜ፣ የኃጢአት ወጥመድዋን ባጠመደች ጊዜ እኛን ድል ነስተን እኛን አሸንፈን እኛ ከነዚህ ከተዘረጉብን ዓለም በምታመጣብን ጣጣ ድል መንሳት እንችላለን። ምክንያቱም የታነጽንባት አለት የእግዚአብሔር ኃይለ ቃል ስለሆነች፣ የታነጽንባት አለት የእግዚአብሔር ቃል ስለሆነ፣ የእግዚአብሔር ቃል የያዘ ሰው ደግሞ ዓለምን ድል መንሳት ይችላል። ዓለምን ማሸነፍ ይችላል። ሰይጣንንና የሰይጣን ስራ፣ ሰይጣንንና የሰይጣን ተንኮል ድል መንሳት ይችላል። ምክንያቱም ራሱን ቤቱ የሰራው በእግዚአብሔር ቃል ስለሆነ አባቶቻችን ይህን ሰርተው አሳይተዋል። በቤተ ክርስቲያናችን ውስጥ ሁለት ሰዎች እናነጻጽር። ሐዋርያው ቅዱስ ጴጥሮስና ይሁዳን፣ ዴማስና ጢሞቴዎስን። ሐዋርያው ቅዱስ ጴጥሮስና ይሁዳ የክርስቶስ ደቀ መዛሙርቶች ናቸው። ይሁዳና ዴማስና ጢሞቴዎስ ደግሞ የቅዱስ ጳውሎስ ደቀ መዛሙርት ናቸው። ዴማስና ይሁዳ የተታለሉበት መስመር ዴማስ ዓለምን ወዶ የዓለምን አምሮት፣ የዓለምን ጫጫታ፣ የዓለምን ወርቅ ሽቶ ቅዱስ ጳውሎስን የመሰለ ታላቅ አባት ተለይቶ ወደ ዓለም ሄደ። ይሁዳ ደግሞ ታላቁ አባት ክርስቶስን በ30 ብር ሽጦ አባትነትን፣ ክህነትን ቅዱስ ጴጥሮስ ያገኘው ታላቅ በረከትን ተነፍጎ ራሱን ታንቆ ሞተ። ወደ ሲኦልም እንደወረደ ታሪክ ይነግረናል። ምክንያቱም ክርስትና ማለት እንደ ዴማስ መውደቅ፣ እንደ ዴማስ በዓለም መታለል፣ እንደ ዴማስ በዓለም መሸነፍ አይደለም። እንደ ቅዱስ ጢሞቴዎስ የክርስቶስ ደቀ መዝሙር ሆኖ መጽናት፣ በምግባር በሃይማኖት የተመሰከረለት ታላቅ አባት መሆን። ክርስትና በገንዘብ መታለል አይደለም። በገንዘብ ቤተ ክርስቲያን መሽጠት አይደለም። በገንዘብ ሃይማኖት መሽጠት አይደለም። በገንዘብ ራስን መሽጠት አይደለም። እንደ ቅዱስ ጴጥሮስ በንስሐ ሳሙና ታጥቦ ክርስቶስን መከተል ነው።
እስከ መሰቀል ድረስ ክርስቶስን መምሰል ነው። የሞትን ጽዋ የክርስቶስ ሲሉ መቀበል ነው ክርስትና። ታዲያ ቤቱ በዓለት ላይ የሰራ ሰው ማን ይመስላል ካላችሁኝ ቅዱስ ጴጥሮስ ይመስላል። በዓለም መከራ ውስጥ አልወደቀም። ቤቱ በአሸዋ ላይ የሰራ ማን ይመስላል ካላችሁኝ ዴማስ ይመስላል። ሌላው ደግሞ ይሁዳ ይመስላል። በዓለም አምሮት ወድቋልና፣ ንፋስ በመጣ ጊዜ ተሸብሯልና፣ ዓለም የኃጢአት መረቧን በዘረጋች ጊዜ ተጠልፎ ወድቋልና፣ የኃጢአት ወጥመድዋ ባጠመደች ጊዜ ወድቋልና ያ ሰው አላሸነፈም። ስለዚህ የክርስትናችን መገለጫ አባቶቻችን መምሰል ነው። ቤታችን ባለት ላይ መስራት ነው። ትዳራችን ባለት ላይ፣ ስራችን፣ ህይወታችን ባለት ላይ ሰርተን በሃይማኖት ታንጸን ልንኖር ያስፈልጋል። የክርስቲያናዊ ህይወት መገለጫ አንዱ ቤቱ ባለት ላይ መስራት። ስንቶቻችንን ቤታችን ባለት ላይ ሰራ ነው? ክርስትናችን ንፋስ በነፈሰ ጊዜ የሚነፍስ አይደለም። ውሃ ውስጥ እንደተጣለች ኮባ ወዲና ወዲህ የሚል ክርስትና የለም። ንፋስ በነፈሰ ጊዜ በነፈሰበት የሚነፍስ ክርስቲያን የለም። ክርስቲያን ማለት ዛሬም ክርስቲያን ነው፣ ነገም ክርስቲያን ነው፣ መጪውም ክርስቲያን ነው። ዛሬም አመስጋኝ ነው፣ ነገም ከመላእክቶች ዘንድ ያመሰግናል። ክርስትና በተመቸን ጊዜ የምንኖራት ህይወት አይደለችም፣ በችግርም ጊዜ የምንኖራት ናት። ክርስትና በተንደላቀቀ ወርቅና ልብስ ጮማው በቆረጠን ጊዜ የምንኖራት ህይወት አይደለችም። ክርስትና በራብ ጊዜ እግዚአብሔርን የምናመሰግንባት፣ ባጣን ጊዜ እግዚአብሔርን የምናመሰግንባት ህይወት ናት። ስለዚህ በዚች ሃይማኖት መጽናት ክርስቶስን መምሰል ያስፈልጋል። ሌላ ክርስትና መገለጫ ሶስተኛ ስንመለከተው መልካም መሬት መሆን ነው። ይህ መልካም መሬት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ያስተማረው ትምህርት ነው። ይህንን ስትመለከቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 13 ላይ ዘሪው ዘር ሊዘራ ወጣ አለ። እነዚህ አራት የመሬት አይነቶች ነግሯል። አንደኛ ጭንጫ፣ ሁለተኛ አለታማነት መሬት፣ ሶስተኛ እሾክ፣ አራተኛ መልካም መሬት። እነዚህ እያንዳንዱ ዘር ሊዘራ ወጥቶ አንዱ እሾክ ላይ ወደቀ፣ አንዱ ጭንጫ ላይ ወደቀ፣ አንዱ አለታማነት መሬት መንገድ ዳር ወደቀ፣ ሌላው ደግሞ መልካም መሬት ላይ ወደቀ። ክርስቲያን ከነዚህ ከሶስቱ መሬት የትኛው መሬት ነው ስንል በአራተኛ የተጠቀሰችው 30፣ 60፣ 100 ፍሬ ያፈራችው መልካም መሬት ናት። ምን አይነት ሰው ነው ታዲያ በመንገድ ዳር የወደቀው? በመንገድ ዳር ወድቆ መንገደኛ የተረጋገጠበት ወፎችን መጥተው የለቀሙት ስንል ለጊዜው ቃል እግዚአብሔር ይሰማል፣ የእግዚአብሔር ቃል ያደምጣል፣ ግን ራሱን ይጸጸታል። የሚሰማው ቃል እግዚአብሔር መኖር አይችልም፣ ይረሳል፣ ይተዋል። ለጊዜው ከንፈሩ ይመጣል፣ ግን በመጣ ጊዜ ያ ሰው የሚሰማው ቃል እግዚአብሔር እንዳያስተውለው እንዳያስበው ያን ሰይጣን ደግሞ ከሱ ይወስድበታል ማለት ነው። እኔና እናንተ የትኛው ህይወት እንኖር ይሆን? ራሳችን መገመት ራሳችን መመርመር ያስፈልጋል። ሌላው ደግሞ በጭንጫ መሬት ላይ የወደቀ ነው። ይህ ደግሞ በቀለ፣ ለጊዜው ስር ስለሌለው መሬት ስለሌለው በቀለ፣ ፀሐይም በወጣ ጊዜ ደረቀ አለ። ያ ሰው የእግዚአብሔር ቃል ይሰማል። ምን አይነት ሰው ይመስላል ካላችሁኝ የእግዚአብሔር ቃል ይሰማል፣ ሰምቶም መከራ በመጣ ጊዜ ችግር በመጣ ጊዜ ይሰንፋል፣ ይወድቃል፣ ይሸበራል፣ ከሃይማኖት ይወጣላል። ብዙዎቻችን ቃል እግዚአብሔር እንሰማለን፣ ቃል እግዚአብሔር እንናገራለን፣ ዘወትር ራሳችን ወደ ቤተክርስቲያን እንገሰግሳለን። ግን በህይወታችን ውስጥ የምንገሰግሰው ቃል እግዚአብሔር የሰማናት ቃል እግዚአብሔር መከራ በመጣች ጊዜ የምንጸናባት እንጂ የምንሸነፍባት የምንሸበርባት መሆን አያስፈልግም። ለጊዜው ይሰማል፣ ግን ደግሞ መከራ በመጣበት ጊዜ የሚሰማው ቃል እግዚአብሔር መኖር አይችልም ማለት ነው። ችግር በመጣበት ጊዜ፣ ፈተና በመጣበት ጊዜ ያን ፈተና መውጣት አይችልም ማለት ነው። ይህ ደግሞ ሰነፍ ተማሪ ይመስላል። ሰነፍ ተማሪ በትምህርት ቤት ገባ ሆይ ሲባል አዎ ይላል፣ በፈተና ግን ይወድቃል። ያ ደግሞ በህይወቱ ውስጥ ማሸነፍ መቻል ያስፈልጋል ማለት ነው። ሶስተኛ በእሾክ አማነት መሬት የወደቀን ዘር ምንን ይመስላል? ለጊዜው ይበቅላል፣ በቅሎም በሾክ ይታነቃል፣ ፍሬ እንዳያፈራ መልካም ፍሬ እንዳይሰጥ በሾክ ይታነቃል። ያ እሾክ አብሮት ያድጋል። አብሮትም ካደገ በኋላ ያንቀዋል፣ ፍሬ እንዳያፈራ ማለት ነው። ይህ ደግሞ ምን አይነት ሰው ይመስላል? ቃለ እግዚአብሔር ይሰማል፣ ፍሬ እንዳያፈራ፣ ወደ ቅዱስ ሥጋውና ወደ ክቡር ደሙ እንዳይቀርብ፣ ወደ ንስሐ እንዳይመጣ፣ ወደ ቤተ ክርስቲያን እንዳይገሰግስ ባለጠግነቱን ሀብቱን ገንዘቡ አስሮ ይዙታል፣ ወደ እግዚአብሔር አይቀርብም ማለት ነው። በእሾክ ይታነቃል። ስንቶቻችንን ባለማዊነት የታነቅ ነው? ስንቶቻችንን በገንዘብ የታነቅ ነው? ስንቶቻችንን እግዚአብሔር በማይወዳቸው ምግባራት የታነቅ ነው ማለት ነው። ስለዚህ እግዚአብሔር ወደሚወደው እሾካችንን ትተን ክፉ አለታማነት መሬታችን ትተን በመንገድ ዳር እንደወደቀችው የተባለችው ልባችን ወፍ ለቅሞ የሚወስድብን ራሳችን ለሰይጣን ከፍተን ሰጥተን የሰማናት ቃለ እግዚአብሔር እንዳንኖር የሚነጥቀንን ወፍ የተባለው ሰይጣን የሚወስድንን ቃለ እግዚአብሔር እንዳንተገብር የሚያደርገን ልብ ትተን ወደ መልካሟ መሬት መገስገስ ያስፈልጋል። ያቺ ደግሞ አራተኛዋ መሬት ናት፣ መልካም መሬት ተብላለች። 30፣ 60፣ 100 ፍሬ አፍርታለች። የኛም ልብ እንደዛ መሆን ያስፈልጋል ማለት ነው። ክርስቲያን ማለት የተዘራባት ቃለ እግዚአብሔር የሚኖር፣ የተሰጠው ቃለ እግዚአብሔር የሚኖር፣ በምግባር በትሩፋት የሚገልጥ ሕይወት ያለው ፍሬያማ የሆነ ሕይወት የሚኖር ነው። ስለዚህ ክርስቲያን መልካም ፍሬ ያፈራ ነው። የመንፈስ ፍሬዎችን በተግባር የሚያሳይ ነው። የመንፈስ ፍሬዎችን የራሱ ገንዘቡ አድርጎ የሚኖር ነው። ራሱን ለእግዚአብሔር አሳልፎ የሰጠ ነው። ማን? ክርስቲያን። ስለዚህ ክርስቲያናዊ ሕይወት ስንኖር ከክርስቶስ ጋር መኖር፣ መልካም ፍሬ ማፍራት፣ የንስሐ ሕይወት መኖር ያስፈልጋል ማለት ነው። ክርስቲያናዊ ሕይወት በእንደዚህ ይመሰላል። ያስተማረን የመከረን የገሰጸን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ይቆየን። ወስብሐት ለእግዚአብሔር።